السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰሞኑን social media ላይ የታዘብኩትን በጣም አሳሳቢ ነገር ለእናንተ ለማካፈል ወደድኩ። ሁሉንም ኡመት ሙሐመድ عليه الصلاة والسلام ያስፈልጋል ስለምል ይህንን ቪዲዮ በተቻላችሁ መጠን share ለማድረግ ሞክሩልኝ። حبايب قلبي፣ ሁሉም ነገር የራሱ ሰው አለው። ሃይማኖትም የራሱ ሰዎች አሉትኝ። ፖለቲካም የራሱ ሰዎች አሉ። ያለ እውቀት ገብታችሁ ስትጨቃጨቁና ስትፈተፍቱ የምትውሉ ሰዎች ከዚህ ስራችሁ ልትቆጠቡ ይገባል። አላህን ፍሩ። በተለይ ደግሞ ሰሞኑን በመውሊድ ጉዳይ ላይ የተነሳው ሀሳብ ጉንጭ ከማልፋት ውጭ የሚፈይደው ነገር እንደሌለ ልነግራችሁ እወዳለሁ። መውሊድ ቢድዓ ነው። እኔም በዛ አምናለሁ። እኔ በዛ ሀሳብ ነው የሚሄደው። ያ ማለት ግን እምቢ አከብራለሁ ያለን ሰው እዘልፋለሁ፣ እሰድባለሁ፣ አንቋሽሻለሁ ማለት አይደለም። لكم دينكم ولي دين ነው። لا إكراه في الدين ብሎናል። በእምነት ላይ ጥላቻ አያስፈልግም። ሰውየው አከብራለሁ ካለ ነሲሐ ትመክረዋለህ እንጂ ያን ያክል እልፍ ያለ ጥላቻና ማንጓጠጥ ጥሩ ነው ብዬ አላስብም። በተቻለ መጠን social media ላይ ያላችሁ እህትና ወንድሞች እከሌኮ እንደዚህ አለች፣ እከሌኮ እንደዚህ አለ እያላችሁ ቪዲዮ እየሰራችሁ የምታራግቡ ሰዎች ሌሎች እንዲደናገሩ፣ ብዙም በዲኑ ላይ እውቀት የሌላቸው ሰዎች እንዲደናገሩ፣ እንዲሁም ደግሞ የሌላ እምነት ተከታዮች በውስጥ ገብተው እንዲስቁብንና እንዲዛለፉብን መንገድ እየከፈታችሁ ነው። ከዚህ ስራችሁ ትቆጠቡ ዘንድ አላህን ፍሩ እላችኋለሁ። ሁሉም ሰው እውቀት ከፈለገ ከዓሊሞቹ ጋር፣ ከአሳቲዞቹ ጋር፣ ከኡስታዞቹ ጋር ሂዶ መጠየቅ ይችላል። ከዛ በተረፈ ተሸነፈ እንዳይባል ብቻ እያነሳ የሚለጥፍ ከሆነ ያለ እውቀት መናገር ገደል ነው የሚያስገባው። አይጠቅምም፣ አይጠቅምም። አንዳንዶቹ እስከ ኩፍር ድረስ የሚሄዱ ሰዎች አሉ። አንተ ካፊር ነህ እስከ መባባል ደረጃ የደረሱ ሰዎች፣ لا إله إلا الله፣ ሙስሊም ወንዱን በ لا إله إلا الله ምናለሁ እያለ ካፊር የሚልበት social media ተፈጥሯል። እባካችሁ አላህን እንፍራ። ሁላችንም እውቀትን ከፈለግን፣ ቀጥተኛውን መንገድ የእውነት ከፈለግን ኪታቦች አሉ፣ ቁርአን አለ፣ የነቢያችን صلى الله عليه وسلم ሐዲስ አለ፣ መሻይኾችና ዑለሞች አሉ። Social media ውም በተቻለ መጠን በዩቲዩብም በጎግልም ሊያግዘን ይችላል። በጣም ብዙ ሃይማኖታዊ ትምህርቶች አሉ። የዳዕዋ ግሩፖችንና የዳዕዋ አስተማሪዎቻችንን ቻናሎች ባዶ አድርጋችሁ እየመጣችሁ አንድ group ላይ ተሰባስባችሁ ቢድዓ ነው ቢድዓ አይደለም እያላችሁ እየተሰዳደባችሁ መዋል ይሄ አሳፋሪነትና የጭቅጭቅ ነገር ወዳድነትን የሚያሳይ እንጂ ለዲኑ መቆርቆሩ እንዳልሆነ ልነግራችሁ ወዳችሁ። እባካችሁ አላህ እንፍራ፣ አላህ እንፍራ። حبايبي፣ السلام عليكم ورحمة الله وبركاته።
السلام عليكم ورحمة الله። አስተውላችሁ ከሆነ አንዳንድ ወንድሞችና እህቶች ሶላት በሚሰግዱበት ጊዜ ከንፈራቸውን ዝግት አድርገው ነው የሚሰግዱት። ምንም አይነት የምላስና የከንፈር እንቅስቃሴ አይታይባቸውም። በዚህ መልኩ የሚሰገድ ሶላት ሶላት ተደርጎ አይወሰድም። ሶላቱ ባጢል ነው ይላሉ ምሁራኖች። ምክንያቱም በአረበኛ ከላም የሚባለው لا بد فيه من حركة اللسان፣ በትንሹ ምላስን ማንቀሳቀስ ግዴታ ነው። ከንፈር ሊንቀሳቀስ ይገባል፣ ምላስ ሊንቀሳቀስ ይገባል፣ ማነብነብ ሊኖረው ይገባል ማለት ነው ሶላት። ከዛ ውጭ ከሆነ ግን ሐዲሱን ነፍስ ነው የሚሆነው፣ በውስጥ ማሰብ ማለት ነው። ሶላት ደግሞ በማሰብ አይደለም የሚሰገደው፣ በማንበብና በመነጋገር ነው የሚሰገደው። እንደውም ከፊል ምሁራኖች በሲር የሚሰገዱ ሶላቶች ለምሳሌ ያክል እንደ ዙህር፣ ዓስር፣ የመግሪብ የመጨረሻው ረካዓ እና የዒሻ የመጨረሻዎቹ ሁለት ረካዓዎች ላይ ምላሱን ማንቀሳቀሱ ብቻ ራሱ በቂ አይደለም። ከዚያም አልፎ ለራሱ በሚሰማው ልክ ትንሽን ድምፅ ማሰማት አለበት። ጎረቤቱን ወይም ደግሞ ከጎኑ ያለውን ሰው በማይረብሽ መልኩ ትንሽ ድምፅ ሊሰማ ይገባል በሚያነብ ጊዜ ብለው ይላሉ። ምንም እንኳ ይሄ ግልጽ የሆነ መረጃ ባይኖረውምና በጣም ትክክለኛና አሳማኝ ነው ባይባልም፣ ነገር ግን በምላስ ማነብነብ ወይም ደግሞ ምላስን ማንቀሳቀስ ፍጹም ግዴታ መሆኑን ግን ይጠቁማል። ስለዚህ በዚህ መልኩ ቁርአን የሚቀሩ ሰዎች ቁርአኑን ከፍተው አፍጥጠው ይመለከታሉ። ከንፈራቸው ምላሳቸው አይንቀሳቀስም። በዚህ መልኩ 30ውን ጁዝ ያጠናቀቀ ሰው ቁርአንን ቀርቷል ተብሎ የቁርአንን የመቅራትን አጅር አያገኝም ይላሉ። ይልቁንም የተፈኩርና የተደቡርን አጅር ነው የሚያገኘው፣ የማስተንተንና የማስተዋልን አጅር።
የመቅራትና የማስተንተን አጅር ደግሞ እኩል ተደርጎ አይወሰድም ሶላታችን ላይ። ስለዚህ ይህ አይነት ስህተት እንዳይፈጸምብን እንዳያጋጥመን ልንጠነቀቅ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ሶሃባዎችን ከይፈ ታዕሪፉነ ቂራአተ ነቢይ፣ የነቢዩን ዓለይሂ ሰላቱ ወሰላም ቂራአት እንዴት ነበር የምታውቁት? በሲር በሚሰገዱ ሶላቶች ማለት ነው፣ በዙሁር በዓስር መሰል ነገር በምንድን ነው የምታውቁት ተብለው ሲጠየቁ ምን አሉ? ቢጥራቢ ልሕየቲሂ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በሚቀሩበት ጊዜ ከንፈራቸውን ሲያንቀሳቅሱ አፋቸውን ሲያንቀሳቅሱ ጺማቸው ከፍ ዝቅ ስለሚል በዚያ ምክንያት ነው ነቢዩ ዓለይሂ ሰላቱ ወሰላም ቁርአን መቅራታቸውን የምናውቀው ይላሉ። ከንፈራቸውን ሲያንቀሳቅሱ አፋቸውን ሲያንቀሳቅሱ ጺማቸው ከፍ ዝቅ ስለሚል በዚያ ምክንያት ነው ነቢዩ ዓለይሂ ሰላቱ ወሰላም ቁርአን መቅራታቸውን የምናውቀው ይላሉ። አንዳንድ ሐዲሶች ላይ እንደውም በዙሁር በዓስር ሶላት ላይ ነቢዩ ዓለይሂ ሰላቱ ወሰላም መቅራት ብቻ ሳይሆን ምላስ ማንቀሳቀስ ብቻ ሳይሆን አልፎ አልፎ ድምፅም ያሰሙ ነበር። ለዚያም ነው ወካነ ዩስሚዑነ አልአየተ አሕያናን፣ አንዳንድ የቁርአን አንቀጾችን ያሰሙን ነበር ያሉት። እና እንጠንቀቅ።